ጤና ይስጥልን ክቡራትና ክቡራን፣ እንዴት አላችሁ? የቅዳሜ ኢትዮ ቢዝነስ ፕሮግራሞች እነሆ ጀመሩ።
ኢትዮ ቢዝነስ በልዩ ልዩ የቢዝነስ መረጃዎቻችን ስለ ስራና ኢንቨስትመንት፣ ከዜና ባሻገር በትንታኔ የምንመለከታቸው ምጣኔ ሀብታዊ ጉዳዮች እንዲሁም ስለ ኢትዮጵያ ሰነደ መዋለ ንዋይ ገበያ ትኩረቱን ያደርጋል።
የዛሬ መረጃዎችን በማድረስ ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን። አብራችሁን ቆዩ።
ቀዳሚ ወዳደረግነው መረጃችን እንለፍ። የ2018 የኢትዮጵያ በጀት ወደ 2 ትሪሊየን ብር የተጠጋ እንዲሆን ረቂቅ የበጀት አዋጅ ለሕዝብ ተወካዮች ምክር ቤት ተመራ።
የሚኒስትሮች ምክር ቤት ባካሄደው 47ኛው መደበኛ ስብሰባ ከተወያየባቸውና ውሳኔ ካስተላለፈባቸው ጉዳዮች የ2018 በጀት ዓመት የፌዴራል መንግስት ረቂቅ ላይ ነበር።
የ2018 ዓመተ ምህረት ለፌዴራል መንግስት መደበኛ ወጪዎች፣ ለካፒታል ወጪዎች፣ ለክልሎች የሚሰጥ ድጋፍና ለዘላቂ የልማት ግቦች ማስፈጸሚያ ድጋፍ ወደ 2 ትሪሊየን የሚጠጋ በጀት ለምክር ቤቱ ቀርቧል።
ምክር ቤቱ በቀረበው የፌዴራል መንግስት የ2018 ረቂቅ በጀት አዋጅ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል።
በሌላ በኩል ምክር ቤቱ ውይይቱን ያደረገው የስታርታፕ ምህዳርን በመፍጠር ስታርታፖች የሚመሰረቱበት፣ የሚንቀሳቀሱበት፣ የሚያድጉበትና ቴክኖሎጂ ተግባራዊ በማድረግ አዳዲስ ምርቶችን የሚያመርቱበት፣ አገልግሎቶችን የሚሰጡበት እንዲሁም በዘርፉ የፋይናንስ አቅርቦት ችግሮችን ለመፍታት እንዲያስችላቸው የተባለ ረቂቅ ላይ ሲሆን ምክር ቤቱ በአዋጁ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል።
ተመልካቾች ቀጥለናል። ወደ ሌላኛው ወቅታዊ መረጃችን እናመራለን። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ጨረታን ይፋ አድርጓል። በዚህም አንድ የአሜሪካን ዶላር 134.95 ብር ሆኖ ተመንዝሯል።
የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ገበያን ለማረጋጋትና ለመቆጣጠር ያለመ 50 ሚሊዮን ዶላር የውጭ ምንዛሬ ጨረታ አካሂዷል።
በሰባተኛው ዙር ጨረታ መሰረት አንድ የአሜሪካን ዶላር በአማካይ የምንዛሬ ዋጋ 134.95 ብር ሆኖ ተመዝግቧል። በድምሩ 12 ባንኮች በዚህ የውጭ ምንዛሬ ጨረታ የተሳተፉ ስለመሆናቸውም ተገልጿል።
ባንኩ በየሁለት ሳምንቱ ከሚያካሂዳቸው ተከታታይ ጨረታዎች ይህ ሰባተኛው ሲሆን በዚህ ዙር 50 ሚሊዮን የአሜሪካን ዶላር ለጨረታ ቀርቧል።
ወደ ሌላኛው የፋይናንስ መረጃችን እናምራለን። የኬንያው ኬሲቢ ግሩፕ በኢትዮጵያ በባንክ ኢንዱስትሪ ለመሰማራት ፍላጎት ማሳየቱ ተጠቁሟል።
የኢትዮጵያ ብሔራዊ ባንክ የስራ ኃላፊዎች ከኬንያው ኬሲቢ ግሩፕ የቦርድ አባላትና የስራ አስፈጻሚዎች ጋር ውጤታማ ውይይት ማድረጉን ባንኩ በማህበራዊ ድረገጹ አስታውቋል።
በኬንያ ትልቁ ባንክ እንደሆነ የሚገለጸው የቦርድ አባላትና የስራ አስፈጻሚዎች ከብሔራዊ ባንክ ገዢ አቶ ማሞ ምህረቱን ጨምሮ ሌሎች የስራ ኃላፊዎች ጋር ውይይትም አድርገዋል።
ኢትዮጵያ የማክሮ ኢኮኖሚ ማሻሻያ ማድረጓን ተከትሎ በባንክ ኢንዱስትሪው ለመሰማራት ፍላጎት እንዳላቸውም አስታውቀዋል። ተመልካቾቻችን ወደ ሌላኛው መረጃችን አልፈናል። ለሀገር ውስጥ የመድኃኒትና የሕክምና መገልገያ አምራቾች ቅድሚያ የሚሰጥ የግዢ መመሪያ ወደ ስራ መግባቱን የኢትዮጵያ መድኃኒት አቅራቢ አገልግሎት አስታወቀ።
የተቋሙ ዋና ዳይሬክተር ዶክተር አብዱል ቃድር ገልገሎ በሰጡት መግለጫ የመድኃኒትና የሕክምና መገልገያ አምራቾች ቅድሚያ የሚሰጥ መመሪያ ወደ ስራ ስለመግባቱ ገልጸዋል።
መመሪያው የሀገር ውስጥ አምራቾችን ያለ ገደብ ማምረት የሚያስችል ከመሆኑ በተጨማሪ አቅራቢ የሌላቸው መድኃኒቶች ከሌሎች ሀገራት ጋር በጥምረት ግዢ መፈጸም የሚያስችል ነው ተብሏል።
ከዚህ በፊት ለመድኃኒት ግዢ ከ200 ቀናት በላይ ጨረታው ይቆይ እንደነበር የገለጹት ዋና ዳይሬክተሩ በአዲሱ መመሪያ መሰረት ለሀገር ውስጥ ተጫራቾች 15 ተከታታይ ቀናትና ለዓለም አቀፍ ተጫራቾች ደግሞ በ21 ቀናት ጨረታቸውን ማቅረብ የሚችሉበት ሂደት ስለመፈጠሩም አንስተዋል።
ብዙ ተጠቃሚ የሌላቸው ነገር ግን አስፈላጊ የሆኑ መድኃኒቶችን በተለይ ደግሞ አንዳንድ የካንሰር መድኃኒቶች ብዙ አምራቾች ስለማይኖራቸው ከሌሎች ሀገራት ጋር በመሆን የጥምረት ግዢ መፈጸም እንደሚቻልም በመመሪያው መቀመጡን ተገልጿል።